ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። ዛሬ በመቀለ ከተማ የአማራና የትግራይ ፎረም የሚል እንቅስቃሴ ይፋ ሆኗል። እንቅስቃሴው በፎቶ የወጣ ሲሆን በብዙዎች ዘንድ መነጋገሪያ ሆኗል። በዝርዝር እናያለን። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ ዛሬ ከንጋት ጀምሮ በቋራ ቀጠና ከባድ ውጊያ መቀስቀሱን ተሰምቷል። በሸዋ ቀጠና በቀጠለው ውጊያም 82 የአገዛዝ ጦር የኮማንዶና አየር ወለድ አባላት በፋኖ መገደላቸው ይሰማው። በሌላ በኩል ባህር ዳርን ጨምሮ በክልሉ ትላልቅ ከተሞች ተገድሎ የሚገኙ ሰዎች ጉዳይ በብዙዎች ዘንድ አስደንጋጭና አነጋጋሪ ሆኗል። በዝርዝር እንመለከታለን። የትግራይ ነጻ መሬት ኃይል መስራቾቹ ጥቂቶች መታሰራቸው ተሰማ። ከትግራይ ሰራዊት ወጥተው የነጻ መሬት የሰላም ኃይል ብለው ከመሰረቱት ውስጥ መስራቹ ሸዊት ቢተውን ጨምሮ የታሰሩት የሰራዊት አባላት ቁጥር ከ20 በላይ ሆኗል ተብሏል። እስሩ የተፈጸመው በአፋር ክልል የብልጽግና አገዛዝ በኩል ነው ተብሏል። በዝርዝር እናያለን። የተለያዩ የአውሮፓ ሀገራት መሪዎች የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በዋሽንግተን ዲሲ ነገ በሚያካሂዱት ውይይት ላይ ለመሳተፍ እንደሚጓዙ ተሰማ። የጀርመን፣ ፈረንሳይና የታላቋ ብሪታንያ መሪዎች በዛሬው ዕለት በጉዳዩ ላይ መምከራቸውም ተሰምቷል። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ይሁንላችሁ። ዛሬ በመቀለ ከተማ የአማራና የትግራይ ፎረም የሚል እንቅስቃሴ ይፋ ሆኗል። እንቅስቃሴው በፎቶ የወጣ ሲሆን በብዙዎች ዘንድ አነጋጋሪ ሆኗል። በትግራይና በአማራ ፖለቲከኞች እንዲሁም በህዝብ መካከል የተፈጠረው ቅራኔ ለማረም ያለመ አዲስ ፎረም ተጀምሯል የተባለው የኢትዮኒውስ የመረጃ ምንጮች በዛሬው ዕለት በመቀለ ከተማ ሰማዕታት ሐውልት የአማራና የተጋሩ ፎረም የሚል ዝግጅት መከናወኑ ተሰምቷል። ዝግጅቱ ላለፉት 2 ዓመታት ይፋ ሳይሆን በበጎ ፈቃደኛ ግለሰቦችና የህዝብ ተወካዮች እንዲሁም ባለሀብቶች፣ ምሁራን እንዲሁም የጦር መሪዎችና ሃይማኖታዊ መሪዎች እንቅስቃሴ ሲደረግበት ቆይቷል ያሉት የመረጃ ምንጮቻችን ዛሬ በመቀለ ግን ይህንን በይፋ ለማከናወን የሚያስችል እንቅስቃሴ እንደተጀመረ በይፋ ገልጸውልናል። የዚህ የህዝብ ለህዝብ ግንኙነት አዘጋጆች በተለይም በአማራ ክልል ጎንደርና ባህር ዳር እንዲሁም በአዲስ አበባ ከተለያዩ አካላት ጋር ውይይት ሲያካሂዱ ቆይተዋል። በመቀሌና በሌሎች የትግራይ አካባቢዎችም ተንቀሳቅሰው ታዋቂ ግለሰቦችን፣ የሃይማኖት አባቶችና ፖለቲከኞችን፣ የጦር መሪዎች ሲያነጋግሩ ቆይተዋል። በጉዳዩ ላይም የክልሉ መንግስት ጨምሮ ሌሎቹ የህወሓት አመራሮችና ብዙዎቹ እውቅና አላቸው ብሏል። ታዲያ ይህን ጉዳዩን መሰረት እንዲይዝ ለማስቻል ስራዎች ሲሰሩ ቆይተዋል ያሉት የመረጃ ምንጮቻችን የእርስ በርስ የህዝብን ግንኙነት ለማደስ የሚያስችል በጎ ተግባር ነው ሲሉም አድንቀዋል። ከኤርትራ ህዝብ ጋር የተጀመረውን የህዝብ ለህዝብ የሰላም ግንኙነት መሰረት አድርገው በአማራና በትግራይ ህዝብ መካከል ግንኙነቱን ማጠናከርና የነበሩ ችግሮችን በጋራና በውይይት ለመፍታት የሚያስችል ፎረም ተመስርቷል ብለዋል። በመስራቾቹ ለጊዜው በግልጽ ባይነገሩም የአማራና የተጋሩ አንድነት ለማምጣት ያለሙ ስራዎች ግን በሰፊው ተጀምረዋል የሚሉት የኢትዮኒውስ የመረጃ ምንጮች በህዝቦች መካከል ግጭትን፣ ጸብን በመፍጠር የጎላ የፖለቲካ ትርፍ ለሚያጋብሰው የብልጽግናን አገዛዝና መሰል ኃይሎች ይህ እጅግ መራር ጅማሮ ቢሆንም የሀገርና አንድነት ለማምጣት ትልቅ ጅማሮ ተፈጥሯል ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የትግራይ ወታደራዊ አመራሮች የተፈጠሩ ችግሮች ለመቅረፍ ግንኙነታቸውን ከሁሉም ጋር ማሻሻል እንፈልጋለን በሚል በተለይም ከአማራና ከኤርትራ ጋር ህዝብ ጋር የተሻለ ግንኙነት እንዲኖረን እየሰራ ነው በማለት በግልጽ ተናግሯል። ዶክተር ደብረጽዮን ከእንግዲህ 360 ዲግሪ የሚከበን የለም በማለት የተናገሩት ሰሞኑን ሲሆን በኤርትራ በኩል ግልጽ በሆነ ሁኔታ የፌዴራል መንግስት ሊፈጽሙ የሚችለውን እንቅስቃሴ እኛ አከናውኗል፣ ህዝቡ ነው አሁን ስራውን እየሰሩ ያለው። ስለዚህ ይህንን ጉዳይ እኛ የምንጠቀምበት ለህዝብ ለህዝብ ግንኙነት ብቻ ነው ሲሉም ተደምጦ ነበር። ይህን በኤርትራ ጽምዶ፣ በአማራ በኩል ደግሞ አዲሱ የፎረም ጅማሮ ለዚህ ንግግራቸው ማሳያ ሆኖም ቀርቦላቸዋል። ጉዳዩ ታዲያ ዛሬ በብዙዎች ዘንድ መነጋገሪያ ሆኖም ውሏል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ ዛሬ ከንጋት ጀምሮ በቋራ ቀጠና ከባድ ውጊያ ተቀስቅሷል። በሸዋ ቀጠና ደግሞ በቀጠለው ውጊያ 82 የአገዛዙ ጦር የኮማንዶ አየር ወለድ አባላት በፋኖ መገደላቸው ሰምቷል። በሌላ በኩል ባህር ዳርን ጨምሮ በክልሉ ትላልቅ ከተሞች ተገድለው የሚገኙ ወጣቶች ጉዳይ በብዙዎች ዘንድ አስደንጋጭና አነጋጋሪ ሆኗል። በክልሉ ምዕራብ ጎንደር ዞን ቋራ ወረዳ በሙርና ዱባብ አካባቢ ለተከታታይ ቀናት ሲደረግ የቆየው ውጊያ ተጠናክሮ ቀጥሎ የፋኖ ኃይሎች በዛሬው ዕለት ከንጋት ጀምሮ ወደ ቋራ ወረዳ ዋና ከተማ ገለጉ ዘልቀው መግባታቸውን የፋኖ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች ከንጋት ጀምሮ በገለጉ ከተማ ሰፍሮ በሚገኘው የአገዛዙ ጦር ሰሜን ምዕራብ እዝ 504ኛ ኮር ላይ ከባድ ውጊያ መክፈታቸውን የታወቀው በብርጋዴር ጄኔራል አርቄሎ ዱካቶ የሚመራው የሰሜን ምዕራብ እዝ 504ኛ ኮር በፋኖ የተከፈተበትን ውጊያ ተከትሎ ከከተማዋ በመውጣት በካምፖችና ምሽጎች ላይ ሆኖ የመከላከል ውጊያ እያደረገ መሆኑ ነው የአካባቢ መረጃ ምንጮች ተናገሩት። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ኮር በበኩሉ ውጊያው በቀጠሉና ፋኖ ከተማዋ መቆጣጠሩን ይፋ አድርጓል። በውጊያው በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰናል ሲሉም ነው የፋኖ ኃይሎች ጨምሮ ያስታወቁትም። የፋኖ ኃይሎች ወደ ከተማዋ ከገቡ በኋላ የአገዛዙ ፖሊስ ጣቢያ በመስበር በርካታ በግፍ የታሰሩ ወጣቶችን አስለቅቀናል ሲሉም አስታውቋል። በተያያዘም በሰሜን ጎንደር ዞን ደባርቅ ቀጠና ዛሬማ ከተማ አካባቢ ከትላንት ጀምሮ ከባድ ውጊያ እየተደረገ እንደሚገኝ የአካባቢ መረጃ ምንጮች ነግረውናል። በተለይም በትላንትናው ዕለት ዛሬማ ከተማ አካባቢ በነበረው ውጊያ ከባድ ውጊያ ምክንያት ነው የተባለ ሲሆን ከጎንደር ደባርቅ ወደ ሽሬ የሚደረግ የትራንስፖርት አገልግሎት ተቋርጦ መዋሉንም ለማወቅ ተችሏል። በተመሳሳይ የፋኖ ኃይሎች በሰሜን ሸዋ ዞን መራቤቴ ቀጠና ኮላሽ አንደኛ ደረጃ ትምህርት ቤት ካምፕ አድርገው የአገዛዝ ጦር የ101ኛ አየር ወለድ ክፍለ ጦር ላይ በከፈቱት ውጊያ ከፍተኛ ሰብአዊ ጉዳት አድርሰናል ሲሉ አስታውቋል። በዛሬው ዕለት ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ ለሁለት ተከታታይ ሰዓት በነበረው ውጊያ የአገዛዝ ጦር ካምፕ በፋኖ ኃይሎች ከበባ ተደርጎበት በኮማንዶና አየር ወለድ ጦር ላይ ከባድ ጉዳት ተመዝግቧል ሲሉ ነው የፋኖ ኃይሎች ለኢትዮ ኒውስ የተናገሩት። ከነሐሴ 5 2017 ጀምሮ በተደረገ ተከታታይ ውጊያዎች 82 የአገዛዝ ጦር የ101ኛ አየር ወለድ ክፍለ ጦር አባላት በፋኖ ኃይሎች መገደላቸውና በርካቶች መቁሰላቸውን የፋኖ የመረጃ ምንጮች ይፋ አድርገዋል። በተመሳሳይ በደቡብ ወሎ ዞን ደሴ ከተማ ቅርብ ርቀት ጉባ ላፍቶ አካባቢ በአገዛዙ ጦርና በፋኖ ኃይሎች መካከል በተደረገ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ሲሉም የመረጃ ምንጮቻችን ጨምሮ ተናግረዋል። በተለይም በርካታ የአገዛዙ ጦር አድማ ብተናና ሚኒሻ አባላት በውጊያው ተገድለዋል ተብሏል። በሌላ በኩል አገዛዙ በላሊበላ ከተማ በርካታ ወጣቶችን በአፈሳ በማፈን ወደ ወታደራዊ ካምፕና ፖሊስ ጣቢያዎች አጉሯል ሲሉ ነው ነዋሪዎቹ ለኢትዮ ኒውስ የተናገሩትም። በትላንትናው ዕለት የአገዛዙ ጦር አባላት የላሊበላ ከተማ መውጫ በሮች በማጠር ከተማዋ ውስጥ ከ100 በላይ ወጣቶችን አፍነዋል ሲሉ ነው ነዋሪዎች ያጋለጡትም። ትላንት ቅዳሜ የገበያ ቀን በመሆኑ ከላሊበላ ከተማ ዙሪያ የገጠር ቀበሌዎች ጭምር በርካቶች ለገበያ በገቡበት የከተማ መውጫ በሮች በማጠር ወጣቶችን አፍሰዋል የሚሉት የከተማዋ የመረጃ ምንጮቻችን ወጣቶቹን ከያዙ በኋላ ቻይና ካምፕ ተብሎ ወደሚጠራው የአገዛዙ ጦር ካምፕና ፖሊስ ጣቢያዎች አስገብቷቸዋል ሲሉ ተናግረዋል። በወጣቶቹ አፈሳ ከአገዛዙ ጸጥታ መዋቅር ጋር በመሆን በዋናነት ጥቆማ ሲሰጡ የነበሩ በላሊበላ ከተማ ተጠልለው የሚገኙ የቡግናና ላስታ ወረዳ የብልጽግና ካድሬዎች እንዲሁም የላሊበላ ከተማ አመራሮች እንደሆኑ ነዋሪዎች አክሎ አጋልጠዋል። በዛሬው ዕለትም የታፈኑ ወጣት ቤተሰቦች በከተማ ፖሊስ ጣቢያዎች መሰብሰብ ስለ ልጆቻቸው መጠየቃቸውና በግዳጅ ወደ ወታደራዊ ማሰልጠኛዎች ሊወስዱብን ይችላሉ ብለው እንደሚሰጉም የከተማዋ የመረጃ ምንጮች ለኢትዮ ኒውስ ጨምሮ ተናግረዋል። በሌላ በኩል ባለፉት 2 ቀናት የብልጽግና አገዛዝ መዋቅር ባለባቸው ትላልቅ የክልል ከተሞች የሚገደሉ ሰዎች ጉዳይ አነጋጋሪ ሆኗል። በትላንትናው ዕለት ባህር ዳር ከተማ አባይ ማዶ አካባቢ እንዲሁም በኮምቦልቻና ደሴ ከተሞች በምሽትና በቀን ወጣቶች ተገድለው መገኘታቸው ትልቅ ጥያቄ የፈጠረ ወንጀል መሆኑ ታውቋል። አገዛዙ እቆጣጠራቸዋለሁ በሚላቸው ከተሞች መሰል ግድያዎች፣ አፈናዎች፣ አስገድዶ መሰወርና ዘረፋ ወንጀሎች ህብረተሰቡን ያማረሩ ሆኖ መቀጠላቸውን ነዋሪዎች በተደጋጋሚ ቅሬታቸውን እያቀረቡ ቀጥለዋል። ታዲያ እነዚህ ተገድለው የሚገኙ ወጣቶች በአብዛኛው እጃቸው ታስሮና በአጠቃላይ በአስፓልት ላይ ተጥለው ሬሳቸው የሚገኝ ሲሆን ነዋሪዎቹና ቤተሰቦቻቸውም እያነሱ መቅበራቸውንም ኢትዮ ኒውስ ከመረጃ ምንጮቿ አረጋግጣለች። የትግራይ ነጻ መሬት ኃይል መስራቾች ጥቂቶቹ መታሰራቸው ተሰማ። ከትግራይ ሰራዊት ወጥተው የነጻ መሬት የሰላም ኃይል ብለው ከመሰረቱት ውስጥ መስራቾቹ ሸዊት ቢተውን ጨምሮ የታሰሩት የሰራዊት አባላት ቁጥር ከ20 በላይ ነው ተብሏል። እስሩ የተፈጸመው በአፋር የብልጽግና አገዛዝ በኩል ነውም ተብሏል። ባለፉት ወራት አወዛጋቢ ሆኖ የቀጠለው የነጻ መሬት ኃይል የትግራይ ሰላም ኃይል የሚባሉት የታጣቂ አባላት ጉዳይ ዛሬ አነጋጋሪ ሆኗል። በክልሉ በህወሓት መካከል የተፈጠረውን ፖለቲካዊ አለመግባባት ምክንያት አድርገው ከኮር በላይ የሰራዊት አባላት አንዱን የህወሓት ቡድን ደገፉ በሚል ነበር ወደ ነጻ መሬት ጉዞ አድርገናል፣ የትጥቅ ትግልም እናደርጋለን በሚል ወደ አፋር ክልል የገቡትም። እነዚህ ብዙዎቹና በተለይም የእነ አቶ ጌታቸው ረዳ ቡድን ጭምር እንደግፋቸዋለን ያሏቸው የሰራዊት አባላት በቅርብ ጊዜያት ውስጥ አንዳንዶቹ ወደ መቀለ ተመልሰው በሚዲያ ሲቀርቡ፣ አንዳንዶቹ ደግሞ በበርካታ ቦታዎች ላይ አሁንም ግጭት ውስጥ ገብተዋል እየተባለ ነው። እነዚህ ራሳቸውን የነጻ መሬት ኃይል ብለው የሚጠሩት የቀድሞ የትግራይ የሰራዊት አባላትና የአሁኑ ታጣቂዎች ከትግራይ ሰራዊት ጋር ሁለት ጊዜ ውጊያ ከፍቶ የነበረ ሲሆን ይህንም ተከትሎ የትግራይ ክልል አመራሮች ማስጠንቀቂያ ሰጡ ተደምጦ ነበር። የትግራይ ክልል የጦር አዛዥ የሆኑትና የክልሉ ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ ከአፋር በኩል ወይም ነጻ መሬት ከሚሉ ኃይሎች የሚፈጠርብን ትንኮሳ የአፋር ክልልና የፌዴራል መንግስትን የሚፈጽመው አድርገን እንወስደዋለን ብለው ነበር። ዛሬ በታጣቂዎቹ መካከል በእርስ በርሳቸው ከፍተኛ ተኩስ ተከፍቶ ነበር ያሉት የመረጃ ምንጮቻችን፣ በዚህም ዋናውን የነጻ መሬት መስራች ሸዊት ቢተውን ጨምሮ በርካቶች ታስረዋል ተብሏል። በዋናነት ግጭቱ የተፈጠረው ሌሊት ነው የተባለ ሲሆን ረጅም ጊዜ ተኩስ አድርገው ነበረ። በኋላ ላይ ግን በርካቶቹ ወደ እስር ተወስደዋል ተብሏል። እስሩ የተፈጸመው በመሪያቸው ጀነራል ወዲ አንጥሩ ትእዛዝ ነው የሚሉት የመረጃ ምንጮቻችን ሸዊት ቢተው ከማታው ተኩስ በኋላ በቁጥጥር ስር ውለው የብልጽግና አገዛዝ በአፋር ውስጥ አስሯቸዋል ባይ ናቸው። ከታሰሩት መካከል በረሃ እየገባሁ ነው ብሎ ለመጀመሪያ ጊዜ በደብዳቤና በቪዲዮ የተናገረው ሸዊት ቢተው እንዲሁም ዳንኤል የተባለ የጦሩ አመራርና የወዲ ራያ ምክትል የሆነ በተጨማሪም ፍቃዱ የተባሉ ሌላኛ መካከለኛ አመራር ይገኙበታል ያሉት የመረጃ ምንጮቻችን በዋናነት የችግሩ መነሻ ግን ምን እንደሆነ ግልጽ አልሆነም። የመረጃ ምንጮች አንዳንዶቹ ተመልሰው ወደ መቀለ እየሄዱ ነው ያለው ሲሆን ከመቀለና ሌላው አካባቢ ደግሞ ወደ ነጻ መሬት የሚመጡ አሉ። ነገር ግን ከመጡ በኋላ የብልጽግና ጦር መሆናቸውን ሲረዱት ብዙዎቹ እየተረበሹ ይገኛሉ ብለዋል። በዚህ ከትግራይ ሰራዊት ወጥተው ራሳቸውን በነጻ መሬት የሰላም ኃይል ባሉት መካከል የሰራዊት አባላት ውስጥ ዋና መከራከሪያ ሆኖ የቀጠለ አንድ ጉዳይም ተፈጥሯል ብለዋል። ይህም እኛ የስምረት ፓርቲም ሆነ የብልጽግና ሰራዊት አይደለንም የሚሉ የወጣቶቹ አባላትና ሌሎቹ ደግሞ ይህን ጉዳይ ለማስተባበል የሚሄዱበት ምክንያት ነው ብለዋል። በአብዛኛው የስምረትም ሆነ የብልጽግና ሰራዊት አይደለንም፣ እኛ ህወሓትን ጠላንና ያሉትን የቡድን አገዛዝ ጠላን እንጂ ከትግራይ ጠላቶች ጋር ልንተባበር አንፈልግም የሚሉ በርካቶች እየተደመጡ ነው ተብሏል። በዚህም እና በትናንሽ የሎጂስቲክስና መሰል እንዲሁም አንዳንድ ቁሳቁሶች ምክንያት ግጭት እየተፈጠረ መቀጠሉ ተሰምቷል። ዛሬ ታዲያ እነ ሸዊት ቢተው ታስረዋል የተባለ ሲሆን በጉዳዩን በተመለከተ ግን ከእነሱም ሆነ ከሌላ ገለልተኛ ኃይል የተባለ ነገር የለም። የተለያዩ የአውሮፓ ሀገራት መሪዎች የአሜሪካ ፕሬዚዳንት ዶናልድ ትራምፕና የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በዋሽንግተን ዲሲ ነገ በሚያካሂዱት ውይይት ለመሳተፍ እንደሚጓዙ ተሰምቷል። የጀርመን፣ ፈረንሳይ፣ የታላቋ ብሪታንያ መሪዎች በዛሬው ዕለት በጉዳዩ ላይ መምከራቸው ተዘግቧል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በአላስካ ተቀብለው ያነጋገሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ጦርነት በማስቆም በኩል ውጤት ያለው ስምምነት ላይ አለመድረሳቸውን ተከትሎ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪን ጨምሮ በርካታ የአውሮፓ ሀገራት መሪዎችን በስልክ ማነጋገራቸው ይታወቃል። ስለተነጋገሩበት ጉዳይ በዝርዝር ባይገለጽም የስልክ ውይይቱን ተከትሎ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ነገ ወደ አሜሪካ እንደሚያቀኑ ይፋ አድርገዋል። ዛሬ በቪዲዮ ኮንፈረንስ የተሰበሰቡት የጀርመን መራሒተ መንግስት ፍሬድሪሽ ሜርዝ እንዲሁም የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንና የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ወደ ዋሽንግተን እንደሚያመሩም ይፋ አድርገዋል። ፕሬዚዳንት ዜሌንስኪን በብራስልስ ተቀብለው ዛሬ ያነጋገሩት የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ቮንዴር ላይን እና የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒም ዜሌንስኪን አጅበው ከሚሳተፉት መካከል መሆናቸውን አስታውቀዋል። መሪዎቹ ከዚህ ውሳኔ ላይ የደረሱት ለዩክሬን ያላቸውን ጠንካራ አጋርነት ለማሳየትና ለመግለጽ ነው ተብሏል። የጀርመን መንግስት ጉዞውን አስመልክቶ ባወጣው መግለጫ ከትራምፕ ጋር የሚደረግ ውይይት በጸጥታ ጉዳዮች በተለይም ለዩክሬን የደህንነት ዋስትና የመስጠት፣ የግዛት ወሰኗን በተመለከተና ከሩሲያ ወረራ ራሷን የምትከላከልበትን ድጋፍ ስለማድረግ እንደሚሆን ገልጸዋል። የዩክሬንና የሩሲያ ጦርነት ለማብቃት የሰላም ጥረቱ ቢቀጥልም ሁለቱ ሀገራት ግን አንዱ በሌላኛው ጥቃት መፈጸማቸውን አሁንም ቀጥለዋል ይላሉ ሚዲያዎቹ ዘገባቸው። ዩክሬን ድሮኖችን በመጠቀም በዛሬው ዕለት ከሞስኮ በስተደቡብ ምዕራብ የሚገኘው የስሞሌንስክ የኒውክሌር ኃይል ማመንጫ ለመምታት ያደረገችው ሙከራ አክሽፌያለሁ ስትል ሩሲያ ወንጅላለች። በትላንትናው ዕለትም በትራምፕና ፑቲን መካከል ውይይት በተካሄደበት በሰዓታት ልዩነት የሩሲያ መከላከያ ሚኒስቴር በዶኔስክና በዲኒፕሮፔትሮቭስክ ዞኖች ውስጥ የሚገኙ ሁለት መንደሮችን መቆጣጠሩን ማስታወቁ ይታወሳል። ትራምፕና ፑቲን ካደረጉት ውይይት በኋላ ወደ ሰላም እና ሙሉ ለሙሉ የተኩስ አቁም ለማስፈጸም የሚደረጉ ጥረቶች የቀጠሉ ሲሆን ፕሬዚዳንት ትራምፕ የመላው አውሮፓን ፍላጎትና ሌሎች አገራትን የሚያነሷቸውን ጥያቄዎች ጨምሮ የዩክሬንን አጠቃላይ ሕልውና በተመለከተ ለፑቲን አሳልፈው እንዳይሰጡ ስጋት ያላቸው የአውሮፓ መሪዎች በውይይቱ ላይ ለመሳተፍ ነገ ወደ አሜሪካ ያቀናሉ ነው የተባለው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።